ነው እስማኤል ነው ያላችሁት? የቱ ጋር ነው ቁርአን እስማኤል ነው ያላችሁ? በመቀጠል በነገራችን ላይ በቁርአንም በመጽሐፍ ቅዱስም ቢፈተሽ ለመስዋዕት ሊቀርብ የተዘጋጀው ይስሐቅ መሆኑን ግልጽ አድርጎ የሚናገረው በደንብ ብታጠኑት ማለት ነው ይስሐቅ ነው። በመጽሐፍ ቅዱስም ብትመለከቱ የመጽሐፍ ቅዱስ ሀሳብ ቁርአን ላይ ስላለ ማለት ነው። ለምሳሌ ይስሐቅ ብቸኛ
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? መግቢያ ላይ ወገናችንን ገሪብን እንደሰማችኋት ለመስዋዕት የቀረበው እስማኤል ሳይሆን ይስሐቅ ነው ብላለች። መረጃዋን የሚያደረገችው መጽሐፍ ቅዱስ ነው። ትልቁ ችግር ደግሞ የክርስቲያን መምህራኖች መጽሐፍ ቅዱስ ችግር አለበት፣ እርስ በርሱ ይጋጫል፣ original መጽሐፍ ቅዱስ የለንም፣ ሰዎች ናቸው ሲገለብጡት የነበረው፣ በግልባጮች ምክንያት መጽሐፍ ቅዱስ እርስ በርሱ ይጋጫል፣ የጠፋ መልእክት አለው ብለዋል። እርስ በርሱ ከሚጋጨው መጽሐፍ ቅዱስ ነው እንግዲህ ወገናችን ገሪብ ለመስዋዕት የቀረበው ይስሐቅ ነው ያለችን። በነገራችን ላይ ይህንን የሚጋጭ መጽሐፍ ቅዱስ ስታነቡት በኩርነት ይሰረቃል። ለምሳሌ ነብዩ ያዕቆብ በኩርነትን ሰርቆ ነው። እግዚአብሔር ራሱ የተሰረቀ በኩርነትን ይቀበላል። ስለዚህ ለመስዋዕት የቀረበው ይስሐቅ ነው የምትሉት የእስማኤልን በኩርነት ሰርቀው ለይስሐቅ አድርገውት እንጂ እንደ መጽሐፍ ቅዱስ አስተምሮ ለበኩርነት የሚቀርበው የበኩር ልጅ ነው ይላል። ላሳያችሁ መረጃ ዘዳግም ምዕራፍ 1 ከቁጥር 15 ጀምረን እናነባዋለን። እንደዚህ ይላል። ለአንድ ሰው አንዲቱ የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት ለእርሱም የተወደደችው ደግሞም የተጠላችው ልጆቹን ቢወልዱ በኩሩ ከተጠላችው ሚስት የተወለደ ልጅ ቢሆን ለልጆቹ ከብት በሚያወርስበት ቀን ከተጠላችው ሚስት በተወለደው በበኩሩ ፊት ከተወደደችው ሚስት የተወለደው ልጅ በኩር ያደርገው ዘንድ አይገባም። ነገር ግን ከከብቱ ሁለት እጥፍ ለእርሱ በመስጠት ከተጠላችው ሚስት የተወለደው ልጅ በኩር እንደሆነ ያስታውቅ፣ የኃይሉ መጀመሪያ ነውና በኩርነቱ የእርሱ ነው ይላል። እንደታዘባችሁት መጽሐፍ ቅዱስ አንድ ወንድ መጀመሪያ የወለደው ልጁ ለሱ በኩሩ ነው፣ ምክንያቱም የኃይሉ መጀመሪያ ነውና ይላል። በመሆኑም እስማኤል ለአብርሃም የኃይሉ መጀመሪያ ነው። ይስሐቅ ለአብርሃም የኃይሉ መጀመሪያ አይደለም። ታዲያ እዚሁ መጽሐፍ ቅዱስ ላይ ለመስዋዕት የቀረበው ይስሐቅ ነው ይላል። እንዴት ይደረግ ለምትሉ ጽዮናውያን ጸሐፊዎች የእስማኤልን በኩርነት ሰርቀው ለይስሐቅ አድርገውት ነው። ልክ ያዕቆብ የኤሳውን በኩርነት እንደሰረቀው ሁሉ ማለት ነው። ለመስዋዕት የቀረበው እስማኤል ለመሆኑ ትክክለኛ መረጃ ከቁርአን የለም ለሚሉ ቀጣፊዎች ሱረቱ ሲፋትን ሙሉ ማንበብ ትችላላችሁ። አይሁዶች የእስማኤልን ብኩርና ከሰረቁ በኋላ ለመስዋዕት የቀረበው ይስሐቅ ነው የሚለው ወሬ በአረቢያ ምድር ተሰራጭቶ ስለነበረ ለመስዋዕት የቀረበው እስማኤል ነው ወይስ ይስሐቅ የሚል በብዙ ሰዎች መካከል እንደ ልዩነት የተነሳ ቢሆንም በእስልምና ሃይማኖት ለመስዋዕት የቀረበው እስማኤል ነው። ይሄ የተረጋገጠና የኡለሞች የስኮላሮች አስተምሮ ነው። ሱረቱ ሲፋትን ሙሉ ማንበብ ትችላላችሁ። ሱረቱ ሲፋትን በደንብ ስታነቡ ግልጽ ይሆንላችኋል የበለጠ። መጽሐፍ ቅዱስ ላይ እግዚአብሔር በኩር ሁሉ የኔ ነው ብሏል። እስማኤል ደግሞ በኩር ነው። የእስማኤልን በኩርነት የሰረቁት ጽዮናውያኖችንና ክርስቲያኖችን ለምንድን ነው እስማኤል መጀመሪያ ተወልዶ ሳለ በኩርነቱን የማትቀበሉት ብለን ስንጠይቃቸው እንደ ምክንያት የሚያቀርቡት የእስማኤል እናት የተጠላች ናት ይላሉ። ነገር ግን መጽሐፍ ቅዱስ ላይ ዘፍጥረት 16:11 ላይ እንደዚህ ይላል፣ የእግዚአብሔር መልአክም አላት፣ እነሆ አንቺ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና ይላል። መጽሐፍ ቅዱስ ላይ ለማርያም መልአክ ተገልጦ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እንደተባለ ሁሉ ለእስማኤል እናት መልአክ ተገልጦ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም እስማኤል ትይዋለሽ ነው ያላት። የእስማኤል እናትና ማርያም ምንም ልዩነት የላቸውም። እስማኤል ማለት ትርጉሙ አምላክ ሰማኝ ማለት ነው። በነገራችን ላይ የእስማኤል እናት አማኝና መልካም ሴት ናት። እናታችን አጋር እንደውም የሚያየኝን አየሁት ነው ያለችው። ሳራ ከቤት አባራት በጭንቅ በነበረችበት ሰዓት አምላክ መልአክ ልኮ አብሽሪ አትጨነቂ፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ያላት ማለት ነው። እንደውም አምላክ መልአክ ከላክላት በኋላ አካባቢውን ምንድን ነው ያለችው? ኤልሮኢ ያለችው። ኤልሮኢ ብሎ ማለት የሚያየኝን አምላክ አየሁት ማለት ነው። አምላኬ መልአክ ላከልኝ እያለች ነው እንግዲህ አጋር። በነገራችን ላይ ዘፍጥረት ላይ ቀስ ብላችሁ የአጋርን ታሪክ አንብቡት። በጣም የምታሳዝን ሴት ናት። ሳራ ራሱ ቀንታ ከቤት አባራታለች። እስማኤል እያደገ ሲመጣ ሲስቅ አይታ ሳራ በጣም ቀናች፣ ከቤት ያባርልኝ ብላ አባረረቻት። አምላካችን አላሁ ሱብሃነሁ ወተዓላ አከበራት፣ ታላቅ ሕዝብም አደረጋት እናታችን አጋርን ማለት ነው። በጣም ደስ የምትል ሴት ናት በነገራችን ላይ። እናም እዚሁ መጽሐፍ ቅዱስ ላይ ሳራ ስታባረራት አብርሃም አውጥቶ ዘፍጥረት ላይ ቀስ ብላችሁ ብታነቡት የእስማኤል እናት አጋር በጣም ምስኪን የተበደለች ሴት ናት። እንግዲህ እስማኤል እያደገ ሲመጣ ሲስቅ አይታው ሳራ ቀናች፣ ከቤቷ ማባረረቻት።
አብርሃምም በፋራን ምድር በአረቢያ ምድረ በዳ ወስዶ ጣላት። አምላካችን አላሁ ሱብሓነሁ ወተዓላ ጥሎ አልጣላትም፣ ታላቅ ሕዝብ አደረጋት። ይኸው እዚህ ጋር ዘፍጥረት 21ን ሙሉን አንብቡት። ስለ ዘምዘም ውሃ ተቀምጦላቸዋል። በፋራን በአረቢያ ምድር አብርሃም ትቷት ከመጣ በኋላ አጋር ውሃ አግኝታ ለልጅ ውሃ እንዳጠጣችው ውሃ እንደመነጨላት ይቀመጣል። ያኔ መጽሐፍ ቅዱስ ላይ ስለ ዘምዘም ውሃ አለ። ሌላው ደግሞ አብርሃም ከእስማኤል እናት ጋር ከአጋር ጋር ዝሙትን አድርጓል ይላሉ። ይህ ፈጽሞ ውሸት ነው። አብርሃም ዝሙትን አልፈጸመም። እንደ ዘፍጥረት 16:3 መረጃ መሰረት የእስማኤል እናት አጋር ለአብርሃም ሚስቱ ናት እንጂ አብርሃም ከአጋር ጋር ዝሙትን ፈጸመ የሚል አንዳች የመጽሐፍ ቅዱስ መረጃ የለም። አብርሃም በአምላክ ፊት በሳራ ምስክርነት የሳራን ገረድ ሚስት ትሆነው ዘንድ ሳራ ሰጠችው ነው የሚለው መጽሐፍ ቅዱስ። አይ መጽሐፍ ቅዱስ ላይ አብርሃም ከአጋር ጋር ዝሙትን ፈጸመ የሚል መረጃ ባይኖርም አጋር ባሪያ ናት የምትሉ ከሆነ የኢየሱስ ክርስቶስ የዘር ሐረግ የባሪያ ዘር አለበት፣ የዝሙተኛ ዘር አለበት። በኢየሱስ ክርስቶስ የዘር ሐረግ ውስጥ ሩት የምትባል ሴት አለች። ይቺ ሴትዮ አንደኛ ባሪያ ናት፣ ሁለተኛ ሞዓባውያን ናት። ሞዓባውያኖች እነማን እንደሆነ ታውቃላችሁ። የሎጥ ልጆች ከአባታቸው ጋር ዝሙት ፈጽመው የተወለዱት እነዚህ ሞዓባውያንና አሞናውያኖች ናቸው። ሩት ደግሞ ከሞዓባውያን የምትወጣ ናት ማለት ነው። ይህም ብቻም ሳይሆን ያዕቆብ የራሄልንና የሊያን ባሪያዎች አግብቶ ልጆች ወልዷል። ታውቃላችሁ፣ 12ቱ ነገድ እስራኤል የሚባሉት ግማሾቹ የባሪያ ልጆች ናቸው። ስለዚህ ባሪያን አንቀበልም የምትሉ ከሆነ 12 ነገድ እስራኤል ከፍላችሁ አንቀበልም በሉ። በተጨማሪም የኢየሱስ ክርስቶስን የዘር ሐረግ አንቀበልም፣ ኢየሱስንም አንቀበልም፣ የባሪያ ልጅ ነው በሉ። ግርም እኮ ነው የሚሉት።